በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር አምላክነ ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን የአስራት ልጆች ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አሜን። አምላካችንና አባታችን እግዚአብሔር ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። የተወደዳችሁ ምዕመናን፣ እንግዲህ እንደተለመደው በኦ አዳም ሚዲያ በቴሌግራም፣ በዩቱብ፣ በቲክቶክ እና በፌስቡክ መሰረታዊ መንፈሳዊ ትምህርቶችን፣ መንፈሳዊ መልእክቶችን፣ ኢትዮጵያዊ ሀሳቦችን በሙሉ በማስተላለፍ ላይ እንገኛለን። የዚህ ዩቱብ ትልቁ መሰረታዊ ዓላማው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ፣ more ኢትዮጵያውያን በሙሉ በነፃነትና በምልአት ስለ ሃይማኖታቸው ያውቁ ዘንድና ሀገራዊ ስሜት፣ ሙሉ የሆነ ሀገራዊ ስሜት እንዲኖራቸው ማድረግ ነው ትልቁ መሰረታዊ ዓላማችን። ይህንን ደግሞ ማድረግ ስንችል የተሻለ ትውልድ መፍጠር እንችላለን። ምናልባትም ባለንበት ልክ ብቻ ቁጭ ብለን ቤተክርስቲያን እንደዚህ ሆነች፣ ትውልዱ እንደዚህ ሆነ ብንል የምናመጣው ለውጥ አይኖርም። ነገር ግን አንድን ነገር ሰውን ለማስተው ሌላ አማራጭ ማስቀመጥ ስለሚኖርብን ሚዲያው ላይ ይህንን አትዩ፣ እንዲህ አትሁኑ ከምንል ይልቅ አማራጭ የተሻለ ነገር አስቀምጠን ቢያንስ ካለው ፍላጎት የተነሳ፣ ትውልዱ ከሚኖረው ፍላጎት የተነሳ ሙሉ በሙሉ እንኳን ማሟላትና ፍላጎቱን መመለስ ባንችል ግን የሚመሳሰል የሚቀርብ ነገር ማሳየትና ማቅረብ የተሻለ ሆኖ ስላገኘነው በዚህ የሚዲያው መስመር መጥተናል። በዛሬው ዕለት እንግዲህ እንደሚታወቀው ወርሃ ጽጌ ያለ ነው። ወርሃ ጽጌን በተመለከተ አጠር አድርገን ለመግቢያ ያክል ሞክረን የማሕሌተ ጽጌ ደራሲ አባ ጽጌ ድንግል ወይም ደግሞ አባ ጽጌ ብርሃንን ታሪክ ተርከን ነው ያቆምነው። ዛሬ ሶስተኛው የጽጌ ሳምንት ላይ ነው ያለነው። እንግዲህ በዚህ በሶስተኛው የወርሃ ጽጌ ሳምንት ላይ የሚዘመሩትን ወይም ደግሞ በያሬዳዊ አስተምህሮ የሚወረቡትን የወረብ አይነቶች፣ ሌሊት በሥርዓተ ማህሌቱ የሚቀርቡትን የስብሐተ እግዚአብሔር አይነቶች እነሱን ያው አጠር አጠር እያደረግን ለማብራራት ያክል እንሞክራለን። እንግዲህ ነገ እንደሚታወቀው በዚህ አሁን በ2014 ዓመተ ምህረት ሶስተኛው እሁድ የሚውለው የጽጌ በዓል የሚውለው ጻድቁ አባታችን ታላቁ እና እጅግ በኢትዮጵያ ትልቅ አስተዋጽኦ ያደረጉ፣ ነገስታቱን የክህነታቸው ስራ የሰፋ ይሆን ዘንድ በጥበብና በማስተዋል ይዘው የቀጠሉ ትልቅ አባት ናቸው። ከተስዓቱ ቅዱሳን መካከል አንዱ የሆኑት ጻድቁ አቡነ አረጋዊና መናኙ ሙሽራ በመባል የሚታወቀው የንጉሱ ልጅ ጻድቁ መናኙ አባታችን ቅዱስ ገብረ ክርስቶስ የሁለቱ ዓመታዊ መታሰቢያ በዓል ላይ ነው በተጨማሪነት ወርሃ ጽጌ እየዋለ ያለው። መሰረታዊው በዓል ወርሃ ጽጌ ይሁን እንጂ ይህኛው መሰረታዊና ዓመታዊ በዓል ስለሆነ ሁለቱን አስተባብሮ የሚይዙ የቃለ እግዚአብሔር አይነቶች ናቸው በዚህ ዕለት የሚተላለፉት። እሱን በአጭሩ በአማርኛ ለማሰማት እንሞክራለን። ምናልባት በጽሁፍ መልክም በኦአዳም የቴሌግራም ቻናላችን ላይ የምንለቀው ነው የሚሆነው። እንደሚታወቀው በየትኛውም በዓል፣ ምንም አይነት በዓል ኖሮ ማህሌት ሲቆም፣ ዓመታዊ በዓል፣ ወርሃዊ በዓል ሲቆም ስቡሕ ወውዱስ ዘሣረረ ኩሎ ዓለመ በአሐቲ ቃል ተብሎ ነው የሚጀመረው። ይሄ ማለት ምን ማለት ነው? ዓለምን በአንዲት ቃል፣ በአንድ ቃል፣ በአንድ በአካላዊ ቃል በእግዚእነ ኢየሱስ ክርስቶስ ይሁን ብሎ በአንድ ቃሉ፣ በቀዳማዊ ቃሉ፣ በዚያ በመጀመሪያው ቃሉ፣ በመጀመሪያው ልጁ፣ በመጀመሪያው በተናገረበት በመናገሪያው፣ በእርሱ ልብነት፣ በመንፈስ ቅዱስ እስትንፋስነት፣ በወልድ ቃልነት በአንድ ቃል ዓለምን ይሁን ብሎ ካለመኖር ወደ መኖር ያመጣ፣ ዓለምን ካለመኖር ወደ መኖር ከማምጣት ባሻገር ደግሞ ከመኖር ወደ አለመኖርም በሚያሳልፍበት በአንድ ቃል ዓለምን የሰራ፣ ዘሣረረ ኩሎ ዓለመ፣ ዓለምን በቅጽበት ከእስከ በሌለው በየትኛውም የሰዓት ልኬት ሊለካ በማይችል መልኩ ዓለምን የፈጠረ እርሱ ሥላሴ እግዚአብሔር በአንድነትና በሦስትነት የምናመልከው አባታችን አምላካችን እግዚአብሔር ስቡሕ ወውዱስ ምስጉን የተመሰገነ ነው። የባህሪ ምስጋና የባህሪ ገንዘቡ የሆነ ዘላለማዊ አባት ነው ይባልና ይህንን ካልን በኋላ ሃሌሉያ ብለን ስምዐኒ እግዚኦ ጸሎትየ በዕለተ ምንዳቤ እስመ ስምዐኒ እግዚኦ ጸሎትየ ወይብጻሕ ቅድሜከ ገዓርየ። አቤቱ ጸሎቴ፣ ልመናዬ፣ እንባዬ በአንተ ፊት የማቀርበው ለቅሶዬ አምላኬ ሆይ እግዚአብሔር አባቴ ሆይ ይድረስ፣ ወደ አንተ ይደርስ ዘንድ በጎ ፈቃድ ይሁንልኝ። ጸሎቴን ስማኝ። ወይብጻሕ ቅድሜከ ወኢትሚጥ ገጸከ እምኔየ፣ አቤቱ አምላክ ሆይ የምሕረት ፊትህን ከእኔ አትመልስ እያለ መርጌታው ይመራል። መሪ ጌታ ማለት እነዚህ ዙሪያውን ቀኝና ግራ የቆሙት ቀኝ ጌታ፣ ግራ ጌታ፣ አጋፋሪ፣ መዘምር የሚባሉት የእነኚህ ሁሉ መሪ የሆነው ይሄ የጌቶች የማህሌቱ ጌቶች ናቸው። በነገራችን ላይ በማህሌቱ ላይ ነገስታት፣ ገዢዎች፣ ጌቶች ናቸው እና የእነኚህ የማህሌቱ ጌቶች፣ የማህሌቱ ገዢዎች፣ የማህሌቱ ነገስታት የእነርሱ ሁሉ መሪ የሆነው መሪ ጌታው ይቆምና ይመራል። ሌሎቹ እርሱን እየተከተሉ አብሮ ይደርሳል። ይህ ስብሐተ እግዚአብሔር ይህ ማለት ነው ስለ ሀገር፣ ስለ ወገን፣ ስለ ሰራዊቱ ድንበር ስለሚጠብቀው፣ በንግድ ላይ ስላሉት፣ በባህር ላይ ጠላት እንዳይገጥማቸው፣ በጫካ በምድረ በዳ ውስጥ ረሃብ፣ ውሃ ጥም እንዳይገጥማቸው፣ ሽፍታ እንዳያጋጥማቸው፣ ድርቅ እንዳይኖር፣ ስለ ገበሬው የሚነፍሰው ነፋስ ከ24ቱ ነፋሳት መካከል ስምንቱ ነፋሳተ ምሕረት፣ ሌላው 16ቱ ደግሞ ነፋሳተ መዓት ናቸውና የሚበዛው ነፋሰ መዓት ነው። ነፋሰ መዓት አይሎ ለሰው ለትውልዱ በሙሉ ያተነፋፈስ ስርዓቱ እንዳይዛባ ስንሄድ እየቀዘፍ ነው የምንሄደው፣ እየሰነጠቅ ነው የምንሄደው። ነፋሰ መዓት ይባላል። ያንን የምህረት እኛ እየቀዘፍ ነው እየተጋፋን ስንሄድ በእንቅስቃሴያችን ውስጥ እየቀደሙ ነገሮችን የሚያስተካክሉ ቀኝና ግራ የሚመሩን ነፋሳተ ምሕረት አሉ። ልክ እንደዚህ ሁሉ አዝመራውንም ነፋሰ መዓት እንዳያይልና ድርቅ እንዳይመታው ወይም ደግሞ ይሄ ገለባ ብቻ እንዳይሆን ፍሬ እንዲያፈራ፣ ውሃው ከልክ በላይ ሞልቶ ማዕበል እንዳይሆን፣ ከልክ አንሶ ደግሞ ድርቅ እንዳይመጣ፣ ስለዚህ ሁሉ አጥብቀን ስንጸልይ ስናለቅስ መሐር ሕዝበከ ወተዘከር ኪዳነከ፣ በጸሎታችሁ አስቡን አትርሱን ያሉትን ምዕመናንን ወዳጆችህን አስብ። አቤቱ አምላካችን እግዚአብሔር ሆይ በጸሎታችሁ በአስተብቆታችሁ አስቡን አትርሱን ብለው የተማጸኑ ወገኖችን እነርሱን አስብ፣ ይቅርታ ቸርነትህ ፈጥኖ ይደረግልን እያሉ በዚህ መልክ ሌሊቱን ያለቅሳሉና ይህንን ካሉ በኋላ ምን ይላሉ? ሰላም ለአብ ገባሬ ኩሉ ዓለም ወለወልድ ሰላም ወለመንፈስ ቅዱስ ሰላም። ዓለምን ሁሉ ለሰራ ለእግዚአብሔር አብ ሰላም፣ ሰላም ምስጋና ማለት ነው። ምስጋና ይገባል። ወለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለወልድም ለመንፈስ ቅዱስም እንደዚሁ ምስጋና ይገባል ይሉና ሰላም ለማርያም ለድንግል ማርያም ዓለምን በባለ እጁ የያዘ የሰራዊት ጌታ የምህረት ባለቤት እግዚእነ ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ለወለደችልን ለወላዲተ አምላክ ለድንግል ማርያም ሰላም ምስጋና ይሁን። እነርሱ ሁሉ ሰላም ይድረሰን። ወለመላእክት ሰላም፣ ወለነቢያት ሰላም፣ ለነቢያት ሰላም፣ ወለሐዋርያት ሰላም፣ ለሰማዕታት ሰላም፣ ወለጻድቃን ሰላም። ለሰማዕታት፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለመላእክት ሁሉ ሰላም ይሁን። ወይም ደግሞ የእነርሱ ሰላም በእኛ ላይ እጥፍ ድርብ ሆኖ ይደር። ለእነርሱ ምስጋና ይገባቸዋል። እግዚአብሔር ባከበራቸው መጠን ለእነርሱ ክብር ምስጋና ይገባቸዋል። ልክ በዚህ በሃይማኖተ አበው ላይ አክብሮ ለካህን በከመ እግዚአብሔር ይላል። እግዚአብሔር ባከበረው መጠን፣ እግዚአብሔር እንዳከበረው መጠን፣ እግዚአብሔር በሰጠው ክብርና ጸጋ ልክ አክብረው ተብለን እንደታዘዝነው ለእነርሱ ጸጋና ክብር ለእነርሱ ምስጋና ይገባቸዋል። የጸጋ ምስጋና ለእነርሱ የጸጋ ክብር ይገባቸዋል። ለእነርሱ የጸጋ አምልኮት ይገባቸዋል። ለእነርሱ የጸጋ ስግደት ይገባቸዋል። ለእግዚአብሔር ለሥላሴ ለአብ ለወልድ ለመንፈስ ቅዱስ ደግሞ የባህሪ ስግደት ይገባቸዋል እንልና ከዚያ በኋላ ለዘአክበረ ነቢያተ ንፌኑ ስብሐተ ወለዘኀረየ ሐዋርያተ ንፌኑ ስብሐተ ወለዘአፍቀረ ካህናተ ንፌኑ ስብሐተ ወለዘአጥብዐ ሰማዕታተ ንፌኑ ስብሐተ። ይህ ማለት ምን ማለት ነው? የመጀመሪያው ለዘአክበረ ነቢያተ ነው የሚለው። ነቢያትን ላከበረ፣ ነቢያትን ላነገሰ፣ ነቢያትን ላገነነ፣ ነቢዩ መጣ ተብሎ በነገስታቱ ቤት ሳይቀር ነቢዩ ገሌ መጣ ከተባለ በፍርሃት ነው የሚታየው። ሁሉም የሚቀበሉት በፍርሃት ነው፣ በአክብሮት ነው። ነቢዩ ገሌ መጣ።
ነገስታት በሙሉ ይርዳሉ፣ ይንቀጠቀጣሉ። የሚናገረው ደግሞ እውነት ነው። ስለዚህ እውነትን እንዲናገሩ ነቢያትን በእውነት ላይ የሾመ፣ ነቢያትን የእውነት ነቢያት ያደረገ፣ የእውነት ቅዱሳን ያደረገ ለእርሱ ምስጋና ይገባዋል ይልና ቀጥሎ ወለዘ ሐረየ ሐዋርያተ፣ ቅዱሳን ሐዋርያትን ለመረጠ፣ አቁራሪተ መዓት መዝገበ ረድኤት፣ የምህረት ሐዋርያ፣ የምህረት መልእክተኛ፣ የሰላም መልእክተኛ ወላዲተ አምላክ ድንግል ማርያምን በዚያ በሰላማዊ መልእክተኛ፣ በአማናዊ መልእክተኛ፣ በብርሃናዊ መልአክ በቅዱስ ገብርኤል አማካይነት በእርሱ ተላኪነት ለእኛ ለሰው ልጆች የድህነት መልእክተኛ፣ የድህነት መሰረት አድርጎ የላከ እነዚህን ለመረጠ ለእግዚአብሔር ምስጋና ይሁን። ሐዋርያትን ለሐዋርያነት ለመረጠ ይልና ወለዘ አፍቀረ ካህናተ፣ ካህናትን የወደደ ይላል። ካህናትን ለወደደ ነው የሚለው። ምክንያቱም ለምንወደው ሰው ነው የምንወደውን የኔ ያልነውን ነገር የምናስረክበው። በጣም secret ወይም ጥብቅ የሆነ ምስጢር ቢኖረን ያንን ምስጢር የምናካፍለው ወይም የምንወደው ንብረታችንን አደራ ይሄን ቁልፍ ያዝልኝ ልንለው የምንችል በጣም የምንወደውን ሰው ነው። በቤተሰብ ደረጃ እንኳን እየኖርን እኮ እያንዳንዱ የመጻሕፍቶቻችን ሊሆን ይችላል። ወደ ካህናቱ ሲመጣ መስቀሎቻችን፣ መጻሕፍቶቻችን የራሳቸው የሆነ ቁልፍ አላቸው መደርደሪያው ላይ። ያንን ቁልፍ የምንነግረው ለሁሉም ልጆች አንነግርም። ምናልባትም ሊባክን ይችላል፣ መጻሕፍት ወርደው አገልግሎት ላይ ላይውሉ ይችላሉ ብለን ስለምናስብ መነካካት ስለሌለባቸው እነዚህ የተለዩ የምንላቸውን፣ በሌላውም ደረጃ ልክ እንደዚሁ secret ብቻ ጥብቅ የምንላቸውን ነገሮች በሙሉ ቁልፉን ልንነግር ወይም ልንሰጥ ልናጋራ የምንችለው ለአንዱ ለምንወደው ሰው ነው። በመስሪያ ቤትም ደረጃ ልክ እንደዛው እኔ ባልኖር ወይም እኔ እስከምመጣ ድረስ ይህንን ፕሮግራም አካሂድ፣ የካዝናው ቁልፍ ይሄ ነው፣ የቢሮ የመሳቢያው ቁልፍ ይሄ ነው፣ የኮምፒውተር password ደግሞ ቁልፉ ይሄ ነው ብለን ይህንን የምንነግረው በጣም ለምንወደው እጅግ በቃ ይቀርበኛል፣ ይታመናል ብለን ለምናስበው ለማንጠራጠረው ሰው ነው። ልክ እንደዚህ ሁሉ እግዚእነ ኢየሱስ ክርስቶስ ነቢያትን ያከበረ፣ ነቢያትን የመረጠ፣ ነቢያትን የጠራ፣ ወላዲተ አምላክ ድንግል ማርያም እናቱ አድርጎ የመረጠ እርሱ እግዚአብሔር ወልድ እግዚእነ ኢየሱስ ክርስቶስ ሐዋርያትን ግን ማን ነው ካህናትን እጅግ ወደዳቸዋል። ጴጥሮስን ጴጥሮስ አንተ ኰኵሕ ወዲበ ኰኵሕ አሐንጻ ለቤተ ክርስቲያን ቅድስት፣ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያን ቅድስት፣ አንተ አለት ነህ ወይም አንተ መሰረት ነህ፣ በአንተ መሰረትነት ላይ ቤተክርስቲያኔን እሰራታለሁ ማለት ነው። አንተ የክርስትናው፣ አንተ የሐዲስ ኪዳን መሰረት አድርጌሃለሁ፣ አንተን ሐዋርያ ብዬሃለሁ፣ አንተን ለሰማዕትነት፣ አንተን ለተጋድሎ፣ አንተን ለማስተማር፣ አንተን ለማጥመቅ መርጬሃለሁ። አንተን ለአባትነት የሐዋርያት አባት ትሆን ዘንድ፣ አምድ ትሆን ዘንድ፣ ምሰሶ ትሆን ዘንድ መርጬሃለሁ። በአንተ ምሰሶነት ጣሪያዎቹ፣ ግድግዳዎቹና ጣሪያዎቹ በአንድ ላይ ተስተጋብተው ሁሉን ትሸከማለህ። አንተ ግን አምድ ነህ፣ አንተ ግን ምሰሶ ነህ፣ አንተ ግን ማዕከላዊ ነህ፣ አንተ ግን ዋና ነህ ብሎ የመረጠ እግዚአብሔር ምንድን ነው ያለው? ወእሁበከ መራውተ መንግሥተ ሰማያት፣ እነሆ የመንግሥተ ሰማያትን ቁልፍ እሰጥሃለሁ። አንተ የፈታኸው የተፈታ ይሆናል፣ አንተ ያሰርከው ደግሞ ምድር ያሰርከው በሰማይ የታሰረ ይሆናል ብሎ ሙሉ ስልጣንን የሰጠው ስለሚወደው ነው። ካህናትም ስለሚወዳቸው ነው። ሙሉ ስልጣን፣ ባለሙሉ ስልጣን አድርጎ የሾማቸው። ባለሙሉ ነው የሚለው። ባለሙሉ ስልጣን ምክትል አይደለም፣ ተቀራራቢ አይደለም፣ ተመሳሳይ አይደለም። ባለሙሉ ስልጣን ነው። ስለዚህ ካህናትን ላፈቀረ፣ ለወደደ፣ ለመረጠ፣ ወለዘአፍቀረ ካህናተ ንፌኑ ስብሐተ፣ ለእርሱ ምስጋና እናቀርባለንና ወለዘአጥብዐ ሰማዕታተ፣ ሰማዕታትን እሳቱን፣ ሰይፉን፣ ስለቱን እያዩ፣ ሰይፍ እዛ ጋር እየተሳለ እያዩ ካድ፣ እግዚእነ ኢየሱስ ክርስቶስ የባሕርይ አምላክ አይደለም ብለህ ካድ፣ ወላዲተ አምላክ ድንግል ማርያም አምላክ እመ ምሕረት አይደለችም ብለህ ካድ እየተባሉ no፣ የባሕርይ አምላክ ነው አይደለም እናንተ እንደምታስቡት እርሱ የባሕርይ አምላክ ነው። እርሷም አምላክ ወላዲተ አምላክ ነች። በነቢያት ተነግሮላታል፣ በሐዋርያት አረጋግጠናል፣ በእርሱ አይተናል። ስለዚህ እናቱ ነች፣ ወልዳው አይተናል፣ አረጋግጠናል። ይህንን ያረጋገጥነውን፣ ይህንን ያወቅነውን፣ ይህንን ያመንነውን ልታስቀይሩን ልታስክዱን አትችሉም ብለው ከነገስታቱ ጋር፣ ከአላውያን ነገስታት፣ ከመናፍቃን ጳጳሳት ጋር ታግለው ዓለምን ድል አድርገው ሰይፍን እንደ ከረባት ሲታጠቁ፣ ሰይፍን እንደ ጉንጉን አበባ አንገታቸው ላይ ሲታጠቁ፣ ከአንገታቸው ደምና ወተት ውሃ እስኪፈስ ድረስ ተጋድሎ እንዲያከናውኑ ኃይል የሆንክ አንተ ጥቡዓን ያደረግካቸው። የሰው ልጅ በባህሪው ፈሪ ነው። ፈሪ ማለት ሰይፍ ስናይ የማይፈራ የለም፣ ስለት ሲያይ የማይፈራ የለም። እቺ ነፍስ ታስጨንቃለች። ነፍስ በስጋችን ላይ አለቃ እስካልሆነች ድረስ፣ ከስጋ ጋር ተዋህዳ እስካለች ድረስ፣ የስጋ ባህሪ መድከም፣ መፍራት፣ መራብ፣ መተኛት ይህን የመሳሰለው ሁሉ በሙሉ የስጋ ባህሪ ነው እና አብሯት ስላለ የዚህ የስጋ ጉዳይ ያስጨንቃታል፣ ፍርሃት አለ። ይህንን ሁሉ አረቀ ጥቡዓን ጠንካራዎች ያደረግ፣ የማይፈሩ ያደረግ፣ ጀግኖች ያደረግ አንተነና ለአንተ ምስጋና ይገባል። ከዛ በኋላ ምንድነው? ወለዛ አጽንዐ መነኮሳተ መናንያኑ፣ እነዚህን ግዑሳን ከሁሉ የተለዩ ብቻቸውን የሚኖሩ ገዳሙን ይሄ ምድረ በዳውን ከተማ ሰፊ ከተማ አድርገው ጢሻውን ድንጋዩን እሱን እንደ ምቹ እንደ comfort በጣም ምቹ እንደሆነ መኝታ ቆጥረው ድንጋይ ተንተርሰው ጤዛ ልሰው ለሚያድሩ ለእነርሱ ኃይል ጽናት የሆንክ እነርሱን ያበረታ እነርሱን በምናኔ ሕይወት ጠንካራዎች ላደረግክ ለአንተ ከቤተ መንግስቱ ይልቅ ጫካው ምድረ በዳው ከዚያ ከምቹ ከመቀመጫው ከተቀማጠለው ሕይወት ይልቅ ይሄ የጎደለ የሚመስለው ግን ሙሉ የሆነው አንተ ያለህበትን ሕይወት እንዲመርጡ ያደረግክ እግዚአብሔር ሆይ ለአንተ ምስጋና እናቀርባለን። እንዲህ እያለ ይቀጥልና ንፌኑ ስብሐተ እለ ኤሉ አድባራተ፣ እነሆ ገዳማትን ኤሉ ውስተ አድባር ወበዓታት ወግበ በምድር ይላል ቅዱስ ጳውሎስ በዕብራውያን መልእክቱ ላይ። ኤሉ ውስተ አድባር ወበዓታት ወግበ በምድር፣ እነሆ ጫካውን ምድረ በዳውን ሽርኩታውን ዋሻውን ሁሉ ዞሩ የበግ ለምድ ሌጦ ለብሰው ተንከራተቱ ይላል። ለምን ሲባል ይህ ዓለም ለእነርሱ አልሆናቸውም፣ አልተገባቸውምና፣ ይህ ዓለም ለእነርሱ አይመጥናቸውምና እነርሱ ከዚህ ዓለም በላይ ናቸው። ስለዚህ በማይመጥናቸው ዓለም ጊዜ ማባከን ስላልነበረባቸው ወደሚመጥናቸው ዓለም ሄዱ። ወደሚመጥናቸው ዓለም እንዲሻገሩ፣ የሚመጥናቸውን ዓለም እንዲመርጡ፣ የሚመጥናቸውን ሕይወት እንዲኖሩ ያደረግ ለአንተ ለአምላካችን ለእግዚአብሔር ምስጋናን እናቀርባለን ይልና ንብሎ ኩልነ አቢተነ አንተ። አያችሁ፣ እኛ ሁላችን አለ ተሰብስበን አቤቱ አምላካችን ሆይ አሰልጥነን በዚህ ሕይወት ላይ አንግሰን ይህንን ሕይወት ለእኛም አድርገው በዚህ ሕይወት ላይ ሹመን ወደዚህ ገነት እነርሱ ወደ ሄዱበት ሕይወት እኛንም አስገባን። ለዚህ ሕይወት የተመረጥን የተጠራን ለዚህ ሕይወት የምንሆን ብቁዎች አድርገን እንለዋለን እኛም ሁላችን ይልና ይጨርሳል። ከዚያ ቀጣዩ ይሄ ቅድም ያልኳችሁ እዚህ እኮ ነው መልክዓ ሥላሴ አለ። ሰላም ለአብ ገባሬ ኩሉ ዓለም ያልነው ከዚያ ቀጥሎ ነው እንግዲህ። ከዚያ ይሄ ዚቅ ይባላል፣ ቅዱስ ያሬድ ነው። ይህንን ብሉዩን ሐዲሱን ከነ ታሪኩ አስተጋብቶ ቁጭ ያደረገልን መጽሐፍ ቅዱስ ነው። አሁን ብሉይ ኪዳንን ሐዲስ ኪዳንን ነው በአንድ ላይ እዚህ ላይ ያስቀመጠልን። ስለ ሐዋርያት፣ ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት ስንናገር በሙሉ እሱ ነው እየተረክን የነበረ። ይቀጥልና ምን ይላል? በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ትእምርተ ኪዳን ወይም ደግሞ ጽላተ ኪዳን። እነሆ በፈጣሪና በፍጥረት መካከል መገናኛ ድንኳን የሆንሽ ወይም የቃል ኪዳን ሰነድ የሆንሽ፣ እነሆ በፍጥረትና በፈጣሪ መሃል ትእምርተ ኪዳን የስምምነት የውል ደብዳቤ መዝጊያ ማህተም የሆንሽ፣ ነገሮች ሁሉ የታተሙብሽ፣ ዓለማዊው ነገር በሙሉ የታተመብሽና የተስተካከለብሽ አንቺ ነሽ። እነሆ ላንቺ እያለ ወላዲተ አምላክን ነው። ላንቺ ምስጋና ይገባል። ዘኮንኪ ለዕረፍት ጽላተ ኪዳን ሰንበተ ሰንበታት ማርያም ዕለተ ብርሃን ይላል። ሰንበተ ሰንበታት ማርያም እንግዲህ ሰንበት ማለት ረፍት ማለት ነው። ንዑ ናሰንብት ሰንበተነ ይላል የግዕዙ መጽሐፋችን ላይ ድርሳነ ሰንበት ላይ። ንዑ ናሰንብት ሰንበተነ፣ ሰንበታችን እናከብር ዘንድ ኑ ማለት ነው። የእረፍት ቀናችን እናርፍበት ዘንድ። ሰንበት ማለት ጌታ ነው። ለቅዱሳን፣ ለነቢያት፣ ለጻድቃን፣ ለክርስቲያኖች፣ ለኦርቶዶክሳውያን በሙሉ ሰንበታችን እግዚአብሔር ወልድ እግዚእ ኢየሱስ ክርስቶስ ነው እረፍታችን ነው። ሰንበተ ሰንበታት የእረፍት ጌታ እረፍት የሆነ የቅዱሳን እረፍት፣ የነቢያት እረፍት፣ የሐዋርያት እረፍት፣ የካህናት እረፍት፣ የምዕመናን እረፍት፣ የሁሉም ሰላም ዓለም ከሚሰጠው በላይ የተሻለ ሰላም ሙሉ ሰላም የሚያድለው የሰላማዊው ንጉሥ የእግዚአብሔር ኢየሱስ ክርስቶስ እናቱ አንቺ ሰላማዊቷ ርግብ ወላዲተ አምላክ ድንግል ማርያም ሆይ ነው ላንቺ ምስጋና ይገባሻል። ሰንበተ ሰንበታት ማርያም ዘኮንኪ ለዕረፍት ጽላተ ኪዳን ነው የሚለው። እነሆ የእረፍት ጽላት በመገናኛው ድንኳን ውስጥ እግዚአብሔርን የምናይብሽ፣ ያ በኦሪቱ የመገናኛ ድንኳን ነበረ። ሊቀ ካህኑ ገብቶ አገልግሎት የሚያገለግልበት የእግዚአብሔር መልአክ ተገልጦለት መልእክት ሰምቶ ለምዕመናን ወጥቶ የሚተርክበት ወይም የሚናገርበት ያ የመገናኛ ድንኳን ነበረ። በዚህ በመገናኛው ድንኳን ውስጥ የእግዚአብሔርን ማዳን የእግዚአብሔርን ትድግና ሰምቶ ለምእመናን መልእክት ያደርስ ነበረ ሊቀ ካህኑ። ልክ እንደዚያ ሁሉ የመገናኛውን ድንኳን ተክተሽ አንቺ የመገናኛ ድንኳን ሆነሽ የተገኘሽ ድንግል ሆይ ነው ለአንቺ ምስጋና ይገባሻል፣ ለአንቺ ምስጋና ይሁን። ወይም ደግሞ ሰንበተ ሰንበታት ማርያም እነሆ ከዚህ ከሰንበተ ሰንበታት የቅዱሳን እረፍት ከሆነው እናርፍባቸው ዘንድ በአማላጅነታቸው ገድላቸውን አማላጅነታቸውን የቅድስና ስራቸውን ሰምተን ተማጽነን እናርፍባቸው ዘንድ ቅዱሳን ጻድቃን፣ ነቢያት፣ ሐዋርያትን፣ ደናግል፣ አበው መነኮሳትን፣ ካህናትን የሰጠን አምላካችን እግዚአብሔር ይቅር ይለን ይለመነን ዘንድ እነሆ የእርሱ ቸርነት እንዲደረግልን አማላጅነትሽ ይሁንልን ይሰጠን ይደረግልን ይልና ሰንበተ ሰንበት ዕለተ ብርሃን ይላል። ይሄ የብርሃን ቀን እንግዲህ ብርሃናዊት ቀን ወይም ደግሞ ብርሃናዊት ቀን ዕለተ ብርሃን የብርሃን የጌታ የእግዚእነ ኢየሱስ ክርስቶስ መምጫው የእግዚእነ ኢየሱስ ክርስቶስን የምንጠብቅብሽ የእግዚእነ ኢየሱስ ክርስቶስን መምጣት የእግዚእነ ኢየሱስ ክርስቶስን መታየት የእግዚእነ ኢየሱስ ክርስቶስን መገለጥ የእርሱን ሰው መሆን አንድ ብለን የቆጠርንብሽ ዕለት ጥንት መጀመሪያ መሰረት መገኛ ማለት ሲሆን ከዚያ ባሻገር ደግሞ ዕለተ ብርሃን ብርሃናዊት ቀን ብለን መተርጎም እንችላለን። ብርሃናዊት ዕለት እንዴት ነው? ብርሃንን የተመላሽ ቀን ሆኖ ግን ጨለማ ደብዛዛ አለ፣ ብርሃን የሌለው በጉም የተከበበ በጭጋግ የተመላ ከዚያ ነፃ የሆነ የምታበሪ ዕለት ድንግል ማርያም ሆይ እና ብኪ ይትፌስሑ ዘገነተ ጽጌ ጻድቃን ወብኪ ይወጽኡ ኃጥአን እምደይን። እነሆ በዚያ አበባን በተመላ ሰላም ባለበት እረፍት ባለበት ገነት ውስጥ የሚኖሩ ጻድቃን እነሆ በአንቺ ደስ ይላቸዋል። ደስታቸው ባንቺ ነው፣ ሰላማቸው ባንቺ ነው፣ እረፍታቸው ባንቺ ነው። ወብኪ ይወጽኡ ኃጥአን እምደይን። ኃጥአንም ደግሞ ገነት የገቡት ብቻ አይደሉም፣ በምድር ያሉ በሲኦልም ያሉ ኃጥአን ደግሞ ወብኪ ይትፌስሑ ይወጽኡ ኃጥአን እምደይን፣ ኃጥአን ከመከራ ከፍዳ ከመርገም ይወጣሉ። ትላንት የነበሩ 5500 ዘመን ወደ ሲኦል የወረዱ ዛሬ ያሉ ደግሞ በመከራ ውስጥ የወደቁ እነርሱ በሙሉ ባንቺ ከዚህ ካለው መከራ ይላቀቃሉ። ትላንት እለ ውስተ ሲኦል ጻኡ ወእለ ውስተ ጽልመት ተከሰቱ ብሎ እግዚእነ ኢየሱስ ክርስቶስ በሲኦል ገብቶ ሲኦል ወርዶ ሁሉንም በአካለ ነፍስ ወርዶ ነፃ አድርጎ ይዟቸው እንደወጣ እናስታውሳለን። ከዚያ በኋላ ደግሞ እርሷ ወደ ሲኦል ወርዳ በእርሷ ትንሣኤ በእርሷ ዕርገት ነፍሳት በሙሉ ጌታችን እግዚእነ ኢየሱስ ክርስቶስ ካረገበት ቀን ጀምሮ አቁራሪተ መዓት እመ ምሕረት ወላዲተ አምላክ ድንግል ማርያም እስካረፈችበት ቀን ድረስ ያሉ ነፍሳት በሙሉ እስከ ዕርገቷ ድረስ ያሉ ነፍሳት በሙሉ ከሲኦል ወጥተው ሲኦል ባዶ እንደሆነ የታሪክ ምሁራን የቤተክርስቲያናችን አስተምህሮም ይነግረናል። ይህንን ይነግረንና ቀጣይ ይህንኑ በወረብ መልክ ከቀረበ በኋላ ሰንበቶሙ ይእቲ ለጻድቃን ትፍሥሕት ይላል ነው። የጻድቃን ሰንበታቸው እረፍታቸው ይህች ናት እያለ ቀጥሎ ምናልባትም ቀጣይ ሀሳቡ እንዲህ የሚል ነው። ማለት ማሳጠር ስላለብን ሙሉን እንተንትነው እናብራራው ብንል ረጅም ደቂቃ ስለሚወስድ ማለት ነው። በቀጥታ የምንቀጥለው መሀል ላይ ሁለት ወረቦች እናልፋለን ወይም ሁለት የዚቅ እና የማኅሌተ ጽጌ ክፍላትን እናልፍና ቀጣዩ መርሃ ግብር ማነው? ቀጣዩ ስብሐተ እግዚአብሔር ላይ ነው የምንሄደው። ለተአምርኪ ማርያም ይላል። የማኅሌተ ጽጌ ነው። ለተአምርኪ ማርያም ኃጥእ ውእቱ ዘአስተቶ ከመ ስብሐቲሁ ኢይርአይ እስመ ጽጌኪ አእተቶ። እነሆ ያንቺን ተአምር ያንቺንም አምላክነት ያንቺን ወላዲተ አምላክነት በድንግልና ጸንሳ በድንግልና ወለደች ብለን ስንነግረው ይህንን ማመን ያልቻለ ካለማመን ባሻገር ደግሞ ያቃለለ የናቀ እርሱ ኃጢአተኛ ያጣ የተቸገረ ችግረኛ ነው፣ ባዶ የሆነ ፍጡር ነው ይላል። ኃጥእ ማለት በነገራችን ላይ ያጣ የሌለው ባዶ የሆነ ማለት ነው። በዚህኛው አተረጓጎም ስናይ የእግዚአብሔር ክብር የጎደለው፣ በረከተ እግዚአብሔር የጎደለው፣ ከእግዚአብሔር ቸርነት የተራቆተ፣ የእግዚአብሔር ምሕረት ከእርሱ ጋር ያልሆነለት ባዶውን የቆመ ማለት ነው። ባዶ የሆነ ሰው ይሄ ኃጥእ ይባላል። ይሄ ባዶ ይባላል። ማጣት ማለት እግዚአብሔርን ማጣት ነው። አእምሮ ማጣት፣ ይሄ ማስተዋልን ማጣት፣ መነጠቅ፣ ማስተዋሉን የተነጠቀ ሁሉ ነገር ባዶ የሆነበት ነው ይላል። ይህ ፍጡር ይህ ሰው እንዲህ ነው። ይህ ለምን ሆነ ከተባለ ጽጌኪ ዘአስተቶ ስብሐቲሁ ከመ ኢይርአይ የባሕርይ አምላክነቱን እንዳያይ፣ የእግዚአብሔርን ክብር እንዳያይ፣ ይህ ነገረ መስቀሉን መስቀል ላይ ተሰቅሎ በሚያደርገው የማዳን አገልግሎት ውስጥ እንኳን የነበረውን የቸርነት ስራ ያንን የምህረት ስራ እንዳያይ ማለት በዚያ በተደረገው የመዳን ስራ ውስጥ ተካፋይ እንዳይሆን ከእግዚአብሔር ራሱን ያራቀ፣ እግዚአብሔርን ከዚህ ምሕረት ውጭ ያደረገው፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ያለውን ቃል ሰምቶ ማመን ያልቻለ፣ መጠመቅ ያልቻለ፣ ካመኑት ከተጠመቁት ኅብረት የተለየ፣ በአስተሳሰብ ውፁእ የሆነ፣ ከዚህ የተለየው እርሱ የእግዚአብሔር ምሕረት ከእርሱ የተለየ ወይም የእግዚአብሔር ጽጌኪ ዘአስተቶ ከአንቺ የሆነው፣ አንቺ ዕፅ አንቺ ቆጽል የለመለመች ቅጠል የለመለመች ዛፍ ስትሆኚ ጽጌኪ ከአንቺ የተገኘው አበባ፣ አንቺ አበባ ስትሆኚ ከአንቺ የተገኘው ፍሬ እግዚእነ ኢየሱስ ክርስቶስ ያስወገደው ያራቀው። ለተአምርኪሰ እንዘ ይነግር ረድኤቶ ይላል። እንዘ ይነግር ረድኤቶ። ነገር ግን አለ ያ እንዲህ ሲሄድ ያ እንዲህ ሲወገድ ለተአምርኪሰ እንዘ ይነግር ረድኤቶ፣ እነሆ ያንቺ አማላጅነት፣ ያንቺ ትድግና፣ ያንቺ እናትነት፣ ያንቺ አምላክነት ገብቶት ይህንን ተአምርሽን ሲነገር ሰምቶ ደግሞ እንዲህ የሆነ አለ አለ። ምን የሆነ? ቦ ዘነገደ ማነው? ዘወፈረ ገዳመ። እነሆ ይህንን ሰምቶ ቦ ዘፈለሰ ሀዲጎ ብእሲቶ ነው እንጂ እነሆ ሚስቱን ትቶ የሸሸ የመነነ አለ አለ። እንዴት ሚስቱን ትቶ ሲባል እንግዲህ በዛሬው ዕለት የምናከብረው የጻድቁ አባታችን የአቡነ አረጋዊና የቅዱስ ገብረ ክርስቶስ በዓል ነው ብለናል። ገብረ ክርስቶስ የንጉሥ ልጅ ነው፣ ወይም የባለጠጋ እጅግ ሁሉ የሞላለት ሰው ልጅ ነው። ንጉሥ ሲባል ከቀኝም ከግራም ለቃቅሞ አይደለም፣ የራሱ የሆነ ሀብት ያለው የሙሉ ባለጠጋ የገዢ ልጅ ነው። ይህ ሰው በወቅቱ ወላጆቹ ሊድሩት ፈለጉ፣ አማከሩት። ግን ሰው የለም። በሃይማኖት የሚመስላቸው፣ በስርዓት የሚመስላቸው፣ በባህል የሚመስላቸው፣ በትውፊት የሚመስላቸው ሰው አልነበረም። ብዙ ጊዜ ለጋብቻ ትልቅ ጥንቃቄ አለ በክርስቲያኑ ማህበረሰብ ዘንድ። ያኔ ብቻ አይደለም፣ አሁንም አለ። በሀገራችን ኢትዮጵያ በሃይማኖት የማይመስላቸውን በስርዓት የማይመስላቸውን ሰው ለጋብቻ የሚመርጥ ማንም የለም። ለዚህም ነው ተመርጦ ሽማግሌ የሚላከው። ሽማግሌ ተልኮ የጋብቻ ስርዓት የሚከናወነውም ይህንን መሰረት ባደረገ መልኩ ነው። እና የቅዱስ ገብረ ክርስቶስ ሊድሩት በወደዱ ጊዜ ቤተዘመድ ናቸው። ልክ እንደ ታላቁ አባታችን እንደ ድሜጥሮስ ማለት ነው። ከዚያ ይልቅ ይህችን ልጅና ቅዱስ ገብረ ክርስቶስ ይተዋወቃሉ፣ መንፈሳዊ ሕይወት ይተዋወቃሉ። ይህ ዓለም ከንቱ እንደሆነ ያውቃሉ። እሷም ታውቃለች፣ እሱም ያውቃል። ግን መሆን ስለነበረበት የወላጆቻቸውን ፈቃድ መፈጸም ስለነበረባቸው እሺ ብለው ተጋቡ። ከዚያ በኋላ ስርዓተ መርዓዊ ወመርዓት የጫጉላ ስርዓት ያድርሱ ብለው ባዶ ቤት ዘግተውባቸው ሚዜውም ሁሉም ወደ ዘፈናቸው ወደ ፕሮግራማቸው ተመለሱ። ቅዱስ ገብረ ክርስቶስ ግን እህቴ አላት ሙሽሪትን። አቤት አለችው። እንዲያው እንዴት ታየዋለሽ ይህንን ጋብቻ በዚህ ዓለም ሲደክሙ መኖር? በእርግጥ ጋብቻ ቅዱስ ነው፣ እግዚአብሔር የፈቀደው ነው። ብዙ ተባዙ ምድርን ሙሏት ብሎ የመጀመሪያ ሕግ አድርጎ ሰጥቶናል። ቀዳሚ ሕግ ነው፣ ወደር የለውም፣ አቻ የለውም። የእግዚአብሔርን የመፍጠር ዓላማ ማስኬድ ማስቀጠል ስለሆነ ትልቅ ነው። ነገር ግን እኔና አንቺ አሁን በዚህ ባለንበት ሕይወት ውስጥ እንዲህ ከምንኖርና ሙሉ በሙሉ ራሳችንን ለእግዚአብሔር ሰጥተን ከምንኖር ቅዱስ ጳውሎስ እንደተናገረው ያገባ ሰው ትዳር ያለው ሰው ከእግዚአብሔር ይልቅ ልቡን ከፍሎ ለትዳሩ ለሚስቱ፣ ፍቅሩን ከፍሎ ለሚስቱ፣ ሁሉን ነገር ጉልበቱን፣ ኃይሉን፣ ሐሳቡን ከፍሎ ለሚስቱ ይሰጣል፣ ይመድባል። ሚስትም እንደዛው። በዚህ ዓለም በዚህኛው ስርዓት ያልተጠመደ ግን ሙሉ በሙሉ እሱነቱ ለእግዚአብሔር ይሰጣል ብሎ ተናግሯል። ራሳችን ለእግዚአብሔር ሰጥተን ከምንኖርና እንዲህ ከምንኖር ይሻላል። እንዲህ ይህንማ ካልከኝ ወንድሜ ያንተ በጎ ፈቃድማ ከሆነ እኔ በጣም እኮ ደስተኛ ነኝ አለችው። የታደለ ሰው እንዲህ ነው የሚያስበው። ያልታደለ አይደለም ያንቺ ነው ያንተ ነው ተብሎ ተሰጥቷቸው ተፈቅዶ ቀርቶ የራሱን ይዞ ሌላ ትርፍ የሚፈልግ ብዙ አለ። ታክሲ ላይ እንኳን 5 ደቂቃ ቁጭ ብሎ እስኪወርድ የሚያንቀዠቅዠው ብዙ ነው። እነኚህ ሰዎች ይህንን የወሰኑት ቀጥታ ነው። አዎ እና ታዲያ እንዲያ ከሆነ ለምን እኛ አንፈጽመውም አላት። እሺ መልካም ፈቃድ አንተ ያልከው ሁሉ ይሁን አለችው። በዚህ ሄደ በዚህ ወጣ እንዳትይ፣ ብቻ ግን ወጥቶ ሄዷል ብለሽ ንገሪያቸው መሄዴ ነው አላት። ልብሱን አውልቆ የሙሽራነት ልብስ አውልቆ ድሪቶ ለብሶ ወጥቶ ጠፋ። ማንን ሽቶ? ማምላክ ወላዲተ አምላክን ተአምሯን፣ አማላጅነቷን፣ የእናትነት ፍቅሯን ሰምቶ የልጇ የእግዚእነ ኢየሱስ ክርስቶስን ርኅራኄውን ሰምቶ ስደት በእርሷ እንደተባረከ፣ ስደት በእርሷ እንደተጀመረ ለቅዱሳን ለጻድቃን ይህንን ሰምቶ የአዲስ ኪዳን ስደት መስራች፣ የአዲስ ኪዳን ስደት ባራኪ፣ የአዲስ ኪዳን ስደት መሰረት ወላዲተ አምላክ ድንግል ማርያም ከነ ልጇ ስለሆነች እርሷ የሄደችውን ጎዳና እኔም ደግሞ በትንሹ መሞከር አለብኝ ብሎ ወጣ። ስለዚህ ምን አለ? ቦ ዘፈለሰ ሀዲጎ ብእሲቶ፣ እነሆ ሚስቱን ትቶ የሙሽርነት የጫጉላ ጊዜውን ትቶ የሄደ አለ። ወቦ ዘወፈረ ገዳመ መኒኖ መንግስቱ። ይህም ብቻ አይደለም አለ። ተአምርሽ የገባው፣ ፍቅርሽ የገባው፣ እናትነትሽ ወላዲተ አምላክነትሽ የገባው ገዳም ሁሉን ነገር ጥሎ ቤተ መንግስቱን ያህል ነገር ጥሎ ገዳም የገባ ብዙ አለ አለ። ለምሳሌ አለና አቡነ አረጋዊ ናቸው። ጻድቁ አቡነ አረጋዊ አባታቸው ንጉስ ነው። የንጉስ ልጅ ናቸው። ዘሚካኤል ይባላሉ። የጥሩ ንጉስ ልጅ ናቸው። አባታቸው ንግስናውን ከነ ሙሉ ሀብቱ አውርሷቸው ሊያልፍ የነበረ ለሳቸው ነው። ያንን ሀብት ወርሰው መኖር እየቻሉ ግን ምን አሉ? አባቴ ያንተ ንግስና አንተ ስትሞት ንጉሱ ሞተ ተብሎ አብሮ ይቀበራል። ከዚያ በኋላ ልጁ ወረሰው ይባላል። አንተ ንጉስ ነህ፣ ግን ንግስና ይገታል። እኔ የምመርጠው ንጉስ እግዚእነ ኢየሱስ ክርስቶስ ግን ሞተ፣ ተነሳ፣ አረገ፣ ዳግም ይመጣል። ስለዚህ የማይሞተውን ንጉስ አብሬው ተከትየው የንጉሱ ልጅ ንጉስ ሆኜ መቀጠል አለብኝ እንጂ የሚሞት የሚሻር የሚቀማ የሚነጠቅ ንግስና ካለው አባት ልወርስ የምችለው ሃይማኖትን፣ ልወርስ የምችለው ስርዓትን፣ ልወርስ የምችለው ስነ ምግባርን ነው። ከዚህ ባሻገር ያለው ግን ንግስናው ዘላለማዊ፣ ንግስናው የራሱ፣ ሀብቱ የራሱ፣ ብልጥግናው ባለጠግነቱ የራሱ፣ ሰላሙ የራሱ፣ ሁሉን ግን ለሰው መስጠት ሁሉን ለፍጥረት ማደል የሚችለው ንጉሠ ሰማያት ንጉሥ ኢየሱስ ክርስቶስን መርጫለሁ ብለው ሄዱ። እንደምናየው በዚህ በታላቁ ምድር በሰሜኑ ክፍል ደብረ ዳሞ ትልቁ ገዳማቸው ነው። ከዚያ ውጭ ግን አርባ ምንጭ፣ አርባ ምንጭ የምንላቸው አርባዎቹን ምንጮች ከቅዱስ ያሬድ እና ከንጉስ ገብረ መስቀል ከንጉስ ላሊበላ ጋር ባርከው አርባዎቹን ምንጮች አፍልቀው ለብርብር ማርያም የኦሪት መስዋዕት ይሰዋባት የነበረችዋን ገዳም ሄደው አገልግለው በዚያው አድረው በረከት አሳርፈው መላውን የደቡቡን ክፍል የኦሮሚያውን ምዕራቡን ክፍል በሙሉ እስከ ሱዳን ድረስ ማለት ነው፣ ሱዳንን ጨምሮ እሱን አስተምረው ተመልሰው ወደ ገዳማቸው እንደመጡ ነው ገድላቸው ዜና ገድላቸው የሚነግረን። እኚህ ጻድቅ አላረፉም። እስካሁን ድረስ በሕይወተ ሥጋ አሉ። ከተሰወሩት ቅዱሳን ከነ ዕዝራ ከነ ኤልያስ ጋር ዳግም ይመጣሉ ብለን እናምናለን፣ ተስፋ እናደርጋለን። ያም የማይቀርና እውነት የሆነ ማመን ነው። ቅዱስ ገብረ ክርስቶስ የሕይወት ታሪኩ ሰፊ ነው። የቅድስና ታሪኩ ዜና ገድሉ ቢነግረን ሰፊ ነው። ለወላጆቹ ጭምር የመንግስተ ሰማያት መግቢያ በር ሆኖ ወላጆቹንም የአካባቢውንም ሕዝብ ወደ መንግስተ ሰማያት እንደመለሰ ዜና ገድሉ ይነግረናል። ምናልባት እሱን በስፋት በሌላ በሁለተኛው ክፍል የምናየው ነው የሚሆነው። ወቦ ዘወፈረ መኒኖ ወቦ ዘፈለሰ ሀዲጎ ብእሲቶ ወቦ ዘወፈረ መኒኖ ገዳመ መንግስቶ፣ እነሆ መንግስቱን ትቶ የሄደ ታምርሽን ፍቅርሽን አይቶ ብዙ ነው አለ። የወላዲተ አምላክ የድንግል ማርያም ፍቅር ገብቶት በሀገራችንም ንግስናን ቤተ መንግስትን ያህል ነገር ጥለው አስረክበው ወደ ገዳም የገቡ ብዙ መናንያን አባቶች አሉ። እና አፄ ልብነ ድንግል፣ ሌሎችም ቅዱሳን አባቶቻችን ንግስናን ያህል ነገር፣ ቤተ መንግስትን ያህል ነገር፣ አሁን ሰው የሚደባደብበትን፣ አሁን ሰው ሰውን የሚበላበት፣ አሁን ወንድም ወንድሙን የሚበላበትን ይህንን ጥለውት እግዚአብሔርን መርጠው የሄዱ ብዙ ናቸው እና ይህንን ይመስላል በነገው ዕለት ከሚደርሱ ስብሐተ እግዚአብሔሮች ባጭሩ ከብዙ በጥቂቱ ከምሉ በክፍሉ ይህንን ይመስላል። የመጀመሪያው ክፍላችን አለቀ፣ ተፈጸመ፣ ደረሰ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። ሁለተኛው ክፍል በቀጣይ የሚደርስ ነው የሚሆነው። ኦ አዳም ዩቱብን ሁላችሁም ተቀላቀሉ። በኦ አዳም በቴሌግራም፣ በዩቱብ፣ በፌስቡክ እና በቲክቶክ ስላለ የምትፈልጓቸውን ጥያቄዎች መላክ ትችላላችሁ። ለጥያቄዎቻችሁ መልሶች አሉን፣ ቤተክርስቲያን መልሶች አሏት። አንብበን ከመምህራን ጠይቀን ሙሉ መልስ መስጠት እንችላለን። የተወደዳችሁ የልዑል እግዚአብሔር ልጆች ጊዜያችን የተባረከ ያደርግልን። አምላከ ቅዱሳን እግዚአብሔር ከሁላችን ጋር ይሁንልን። ይቆየን።